ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሐምሌ 16 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ኢትዮጵያና አረብ ኤሚሬትስ የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር ማስጀመራቸውን፣ በጎፋ ዞን በመሬት መንሸራተት አደጋ የተፈናቀሉትን ለመደገፍ ስራ መጀመሩ መገለጹን፣ እንዲሁም ደግሞ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ የመጀመሪያ ደረጃ ሆስፒታል ሰራተኞች የስራ ማቆም አድማ እያደረጉ መሆኑ መነገሩን የተመለከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ኢትዮጵያና አረብ ኤሚሬትስ የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር አስጀመሩ። ኢትዮጵያና የተባበሩት አረብ ኤሚሬትስ በዛሬው ዕለት የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር በይፋ አስጀምረዋል። የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤሚሬትስ ተወካዮች በተገኙበት ዛሬ በሳይንስ ሙዚየም ተጀምሯል። ጠቅላይ ሚኒስትር አብይ አህመድ በመክፈቻው ላይ ባደረጉት ንግግር ዛሬ በይፋ የጀመርነው የ5 ሚሊዮን coders መርሃ ግብር ታላቅ ዕድል ነው ብለዋል። 5 ሚሊዮኖች coders ሀገር በቀል መፍትሄዎችን የሚሰጡ ብቻ ሳይሆኑ ለአህጉራችን የተስፋ ብርሃን የሚፈነጥቁም ናቸው ሲሉም ተናግረዋል። ኢትዮጵያ የወደፊት የሚያለሙ አሳቢ ወጣት ዜጎቿ ተስፋ አላት ያሉት ጠቅላይ ሚኒስትር አብይ ወጣቶች በመርሃ ግብሩ በመመዝገብ ክህሎት እንዲያገኙና ዓለም አቀፍ ማረጋገጫ ሰርቲፊኬት እንዲያገኙም ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ ለተባበሩት አረብ ኤሚሬትስ መንግስት ባስተላለፉት መልእክትም ለታላቁ የአቅም ግንባታ ፕሮጀክት ትብብር አመሰግናለሁ ብለዋል። የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር በኢትዮጵያና በተባበሩት አረብ ኤሚሬትስ መንግስታት የተጀመረ የዲጂታል ስራ ክህሎቶችን የማሳደጊያ የትብብር ፕሮጀክት መሆኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። መርሃ ግብሩ በፈረንጆቹ በ2026 5 ሚሊዮን ኢትዮጵያውያን በ web programming፣ በአንድሮይድ ማበልጸግ፣ data science እና artificial intelligence መሰረታዊ የዲጂታል ክህሎት የሚያስጨብጥ ይሆናል ተብሏል። በጎፋ ዞን በመሬት መንሸራተት አደጋ የተፈናቀሉትን ለመደገፍ ስራ መጀመሩ ተገለጸ። ትናንት በጎፋ ዞን ከተከሰተው የመሬት መንሸራተት አደጋ የተረፉና የተፈናቀሉ ወገኖችን ለመደገፍ ኮሚቴ በማቋቋም ድጋፍ የማሰባሰብ ስራ መጀመሩን የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ማርቆስ መለሰ ጉዳት የደረሰባቸውና በሕይወት የተገኙ 10 ሰዎች በሳውላ አጠቃላይ ሆስፒታል ሕክምና እየተደረገላቸው መሆኑን ተናግረዋል። ከአደጋው የተረፉና የተፈናቀሉ ወገኖችን በአካባቢው በተለያዩ ስፍራዎች በጊዜያዊነት የማስጠለልና የዕለት ደራሽ ምግብ የማቅረብ ስራ እየተሰራ መሆኑንም ለኢዜአ ተናግረዋል። በመሬት መንሸራተት ጉዳት የደረሰባቸውን ሰዎች ለመታደግ የመጡ የአካባቢው ነዋሪዎች፣ የጸጥታ አካላትና የቀበሌ አመራሮችም የአደጋው ሰለባ መሆናቸውን ተናግረዋል። የጎፋ ዞን ገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ በመሬት ናዳ ሳቢያ የሞቱ ወገኖች ቁጥር ወንድ 148፣ ሴት 81 በድምሩ 229 መድረሱን ተናግረዋል። አስክሬን የማፈላለጉ ስራ ተጠናክሮ የቀጠለ ሲሆን የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችልና የነፍስ አድን ስራው ተጠናክሮ የቀጠለ መሆኑንም አቶ ምስክር ተናግረዋል። አደጋውን ተከትሎ ይህ ዜና እስከተጠናቀረበት ጊዜ ድረስ በርካታ አካላት የሀዘን መግለጫ ያወጡ ሲሆን ክልሎችን ጨምሮ የብልጽግና ፓርቲ፣ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤትና የሚኒስትሪ መስሪያ ቤቶች እንዲሁም በኢትዮጵያ ያሉ የተለያዩ ኤምባሲዎች የሀዘን መግለጫ አውጥተዋል። በተጨማሪም የጅቡቲ ፕሬዚዳንት ኦማር ጌሌ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት የሀዘን መግለጫ ያወጡ ሲሆን በደረሰው የመሬት መንሸራተት አደጋ አባይ ቴሌቪዥን የተሰማውን ጥልቅ ሀዘን ይገልጻል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ የመጀመሪያ ደረጃ ሆስፒታል ሰራተኞች የስራ ማቆም አድማ እያደረጉ መሆኑ ተነገረ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ ከ300 በላይ የመጀመሪያ ደረጃ ሆስፒታል ሰራተኞች ለ2 ወር ደሞዝ ባለመከፈሉ ምክንያት የማቆም አድማ እያደረጉ መሆኑን ተነግሯል። ስማቸው እንዲገለጽ ያልፈለጉ የሆስፒታሉ ሰራተኞች አድማ እያደረጉ መሆኑን እንደነገሩት በመግለጽ አዲስ ስታንዳርድ ዘግቧል። የወር ደሞዝ እየተከፈለን ባለመሆኑ ለልጆቻችን አስፈላጊ የሆኑ ቁሶችን ለማሟላት እንዲሁም ምግብና ሌሎች አስፈላጊ ነገሮችን ለማቅረብ እየተቸገርን ነው ያሉት የጤና ባለሙያዎቹ ደሞዛችን እንዲከፈለን በመጠየቅ አድማ እያደረግን ነው ሲሉ መናገራቸውን ዘገባው ጠቅሷል።
የግንቦትና የሰኔ ወር ደሞዝ እንዳልተከፈላቸው የገለጹት ሌላ ግለሰብ በበኩላቸው የሆስፒታሉ አመራሮችና አስተዳደሮች የግንቦት ወር ደሞዝ ሳይከፍሉ የሰኔን ብቻ እንዲከፈልን በማድረግ ላይ ናቸው በማለት ቅሬታ ማቅረባቸውን አክለዋል። የሾኔ የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር መሐመድ አህመድ የሰራተኞች ክፍያ መዘግየት በሆስፒታሉ ስራ ላይ ተጽዕኖ እያደረሰ መሆኑን የተናገሩ ሲሆን፣ የባዳዋች ወረዳ የፋይናንስ አስተዳዳሪ የሰራተኞችን ቁጥር ለመለየት የሚጠይቅን ደብዳቤ መጻፉን፣ ደሞዛቸውን ከተቀበሉ በኋላ ብቻ payroll ላይ እንዲፈርሙ መመሪያ ሰጥቷቸዋል ብለዋል። ይሁን እንጂ ሰራተኞቹ ይህንን ትዕዛዝ ውድቅ በማድረግ የሁለት ወር ደሞዛቸውን ከተቀበሉ በኋላ ብቻ እንደሚፈርሙ መናገራቸውን ዶክተር መሐመድ መናገራቸውን ዘገባው አክሏል። የሆስፒታሉ አመራር የደሞዝ ክፍያ ጉዳዮች ለሀዲያ ዞን አስተዳዳሪና ለማዕከላዊ ኢትዮጵያ ክልል መንግስት ቢያሳውቅም በወረዳና በክልል ደረጃ የጥሬ ገንዘብ ፍሰት እጥረት እንዳለ መነገሩን ዘገባው ጠቅሷል። ከዚህ ቀደም በዞኑ የወር ክፍያ ችግር የተነሳ መምህራንና የሕክምና ባለሙያዎች የስራ ማቆም አድማና የተቃውሞ ሰልፍ ማድረጋቸውም ይታወሳል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ የሐረሪ ክልል ጸጥታ ምክር ቤት በእምነት ተቋማት ውስጥ ለግልና ቡድናዊ ጥቅም ሲሉ ግጭት ለመፍጠር እየሞከሩ ያላቸውን አካላት ማስጠንቀቁን፣ የአሜሪካ የሚስጥራዊ ደህንነት ኃላፊ ስልጣን እንዲለቁ መጠየቁን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርቧቸዋል። ተከታትለን እንመለስ።
የሐረሪ ክልል የጸጥታ ምክር ቤት በእምነት ተቋማት ውስጥ ለግልና ቡድናዊ ጥቅም ሲሉ ግጭት ለመፍጠር እየሞከሩ ነው ያላቸውን አካላት አስጠነቀቀ። የሐረሪ ክልል የጸጥታ ምክር ቤት በእምነት ተቋማት ውስጥ አንዳንድ ግለሰቦች ለግልና ቡድናዊ ጥቅማቸው ሲሉ ልዩነታቸውን ወደ ሕዝብ በማስተጋባት ግጭት ለመፍጠር ጥረት እያደረጉ ነው በማለት ከሷል። የጸጥታ ምክር ቤቱ አክሎ ግለሰቦቹና ቡድኖቹ ወጣቶችን በማደራጀትና ጥላቻ በመስበክ ግጭት ለማስነሳት ሙከራ በማድረግ ላይ እንደሚገኙ የገለጸ ሲሆን ቡድኖቹ ከድርጊታቸው ሊቆጠቡ አልቻሉም ብሏል። የእምነት ተቋማት ራሳቸውን በነጻነት እንዲያስተዳድሩ የሚያስፈልጋቸው ተቋማት ናቸው ያለው የምክር ቤቱ መግለጫ፣ ነገር ግን በአንዳንድ የእምነት ተቋማት ውስጥ ያሉ ግለሰቦች የግል ጥቅማቸውን በእምነት ተቋማት ስር በመደበቅ በቡድን ተከፋፍለው ግጭት ለመፍጠር እየሰሩ ነው ሲል ከሷል። የእምነት ተቋማት በሕግ አግባብ ችግራቸውን መፍታት እንዳለባቸው ያሳሰበው መግለጫው እነዚህ አካላት ለራሳቸው ጥቅም ሲሉ በመካከላቸው ያለውን ችግር እንዳልፈቱም ጠቁሟል። የሰላም ምክር ቤቱ ግጭት ለመቀስቀስ እየተንቀሳቀሱ ነው ያላቸው አካላት ወጣቶችን በማደራጀት ጥላቻና ግጭት እንዲቀሰቀስ እየሰሩ ነው ብሏል። ምክር ቤቱ አክሎም ሰላማዊ ሰልፍ የሚጠራ ወይም ሰላም ለማደፍረስ የሚንቀሳቀስ ኃይል ካለ እርምጃ እንደሚወስድ አስጠንቅቋል። አክሎም ካሁን በኋላ የክልሉ መንግስት ሰላምና ሕግ የማስከበር ግዴታውን ለመወጣት ዝግጁ መሆኑን የገለጸው ምክር ቤቱ ሰላማዊ ሰልፍ ለማድረግ የሚሞክሩ አካላት እንደማይታገስም ገልጿል። የጸጥታው ምክር ቤቱ ቡድኖቹ በየትኛው የእምነት ተቋማት ውስጥ ተደራጅተው የጥላቻና ግጭት እንቅስቃሴ እያደረጉ እንደሆነ ያለው ነገር የለም። በዚህ ዓመት ከ345 ሺህ በላይ ዜጎች በህጋዊ መንገድ የስራ ስምሪት መደረጉን የስራና ክህሎት ሚኒስቴር አስታወቀ። በ2016 በጀት ዓመት ብቻ ከ345 ሺህ በላይ ዜጎች ስምምነት ወደ ተገባባቸው ስድስት ሀገራት ህጋዊ በሆነ መንገድ የስራ ስምሪት ማግኘታቸውን የስራና ክህሎት ሚኒስቴር አስታውቋል። በበጀት ዓመቱ በህጋዊ መንገድ የስራ ስምሪት ያገኙ ዜጎች ቁጥር ከ2014 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር የ762% በላይ እድገት አሳይቷል ተብሏል። ሰሞኑን በተለያዩ ማህበራዊ ትስስር ገጾች የውጭ ሀገራት ስራ ስምሪት ቆሟል በሚል የሚሰራጨው መረጃ ሐሰተኛ ነው ሲል ሚኒስቴሩ አስታውቋል። ሳዑዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ጆርዳን፣ ኳታር፣ ቤሩትና ኩዌት የሁለትዮሽ ስምምነት የተደረገባቸው ሀገራት መሆናቸው ተገልጿል። የአሜሪካ የሚስጥራዊ ደህንነት ኃላፊ ስልጣን እንዲለቁ ተጠየቁ። የዲሞክራትና ሪፐብሊካን የተወካዮች ምክር ቤት አባላት የአሜሪካ ሚስጥራዊ ደህንነት ኃላፊ ኪምበርሊ ቻትል ስልጣናቸውን በፍቃዳቸው እንዲለቁ ጥሪ አቅርበዋል። አባላቱ ኃላፊዋ ከስልጣናቸው እንዲለቁ የጠየቁት የሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ላይ የግድያ ሙከራ እንዲፈጸም ምክንያት ለሆነው የጸጥታ ችግር ተጠያቂ በማድረግ ነው። በዚህም በብዙ ጉዳዮች የተለያየ አቋም በማንጸባረቅ የሚታወቁት የተወካዮች ምክር ቤት ተቆጣጣሪ ኮሚቴ የሪፐብሊካን ሊቀመንበር ጄምስ ኮመርና የዲሞክራቱ ከፍተኛ ፖለቲከኛ ጄሚ ራስኪን ኃላፊዋ ከስልጣን እንዲነሱ ጠይቀዋል። ብዙዎቹም ጥቃቱን በ1981 በቀድሞው ፕሬዝዳንት ሮናልድ ሬገን ላይ ከተፈጸመው ግድያ ጋር በማወዳደር በ10 ዓመታት ውስጥ ጉልህ የሚባል የጸጥታ ክፍተት ነው ሲሉ ገልጸውታል። ነገር ግን ኃላፊዋ እንዲነሱ የቀረበባቸውን ጥያቄ አለመቀበላቸውን ገልጸው በዚህ ሰዓት ሚስጥራዊ ደህንነት ተቋሙን ለመምራት የተሻልኩ ሰው ነኝ ብዬ አስባለሁ ሲሉ ተናግረዋል። ቻትል ትራምፕ በፔንስልቬኒያ የምርጫ ቅስቀሳ እያደረጉ በነበረበት ወቅት ስለተደረገባቸው የግድያ ሙከራ ጋር በተያያዘ በተወካዮች ፊት ቀርበው ሲያስረዱ የትላንትና የመጀመሪያቸው ነው። ትራምፕ በጆሯቸው ላይ የመቁሰል አደጋ ሲያጋጥማቸው በድጋፍ ሰልፉ ከተገኙት ሰዎች መካከል አንድ ሰው ሲገደል ሌላ አንድ ሰው መቁሰሉ ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ከዘገባዎቹ ጋር ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የአዲስ አበባ የመሬት ሊዝ ጨረታ ለተጨማሪ 10 ቀናት ተራዘመ። የአዲስ አበባ ከተማ አስተዳደር በፒያሳ በኮሪደር ልማት ያጸዳቸውን አካባቢዎች ጨምሮ በ8 ክፍለ ከተሞች ለሚገኙ መሬቶች ያወጣው ሶስተኛ ዙር የሊዝ ጨረታ ለተጨማሪ 10 ቀናት ተራዝሟል። ከትላንት ሰኞ ጀምሮ ለተከታታይ 7 ቀናት ሊካሄድ የነበረው ጨረታ የተራዘመው በቂ ተጫራቾች ባለመገኘታቸው ነው ተብሏል። የከተማዋ አስተዳደር የመሬት ልማትና አስተዳደር ቢሮ ለሶስተኛው ዙር ጨረታ ያቀረባቸው መሬቶች 228 ሲሆን ከእነዚህ መሬቶች ውስጥ የተወሰኑት ከዚህ ቀደም የነበራቸው የሊዝ ውላቸው ተቋርጦ ወደ መሬት ባንክ የገቡ መሆናቸውን ከቢሮው የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመንገድ ኮሪደር ልማት ሳቢያ እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶችም እንዲሁ በሶስተኛው ዙር ጨረታ እንዲካተቱ መደረጋቸውም ተጠቁሟል። እነዚህ መሬቶች በአብዛኛው የሚገኙት በአራዳ ክፍለ ከተማ መሆኑም ተገልጿል። ሌሎች መሬቶች የሚገኙት በየካ፣ በንፋስ ስልክ፣ በኮልፌ ቀራኒዮ፣ በአቃቂ ቃሊቲ፣ በአዲስ ከተማ ልደታና ጉለሌ ክፍለ ከተሞች በጨረታ ሰነድ ዝርዝሩ ላይ ተመላክቷል። የሶስተኛውን ዙር የሊዝ ጨረታ ሰነድ ከሐምሌ ወር ጀምሮ ለሽያጭ ያቀረበው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የተጫራቾችን የመወዳደሪያ ዋጋ ከትላንት ጀምሮ ይፋ ለማድረግ ቀነ ቀጠሮ ይዞ ነበር። ነገር ግን ሊከፈት የነበረው ጨረታ በቂ ተጫራቾች ባለመገኘታቸው ለተጨማሪ 10 ቀናት መራዘሙን በቢሮው የለማ መሬት ማስተላለፍና ሊዝ ክትትል ዳይሬክተር አቶ ጫሊ አብርሃም እንደነገሩት በመግለጽ ኢትዮጵያ ኢንሳይደር ዘግቧል። ቢሮው ለጨረታ የወጡ መሬቶች በቂ ተጫራቾች አግኝተዋል ብሎ ካላሰበ ጨረታውን የማራዘም መብት እንዳለው የገለጹት አቶ ጫሊ የከተማዋ የመሬት ልማትና አስተዳደር ቢሮ በሁለተኛው ዙር ጨረታ 4201 የጨረታ ሰነዶችን እየሸጠ ሲሆን ከመሬት ሊዝ ሽያጭም 3.5 ቢሊዮን ብር ያህል ገቢ ማግኘቱንና አሸናፊዎች ውል እየገቡና ስራ እየጀመሩ መሆኑንም መናገራቸውን ዘገባው አክሏል። አዲስ ፋና ጠቅላላ ሸቀጣሸቀጥና ሆቴሎች ንግድ አክሲዮን ማህበር በርካታ ዓመታት ላገለገሉና ጡረታ ለወጡ ሰራተኞቹ ሽኝት አደረገ። አዲስ ፋና ጠቅላላ ሸቀጣሸቀጥና ሆቴሎች ንግድ አክሲዮን ማህበር ወይም ኢትሆፍ ከመንግስት የኮሪደር ልማት ጋር በተገናኘ የታደሱ ሶስት ዋና ዋና መደብሮችንም በፒያሳ፣ በፍላሚንጎና በቦሌ ላይ አስመርቋል። በተለይም የድርጅቱ ሰራተኞች ፒያሳ በሚገኘው አድዋ ሃይፐር ኢቶፍ መደብር በመገኘት ለደንበኞች በልዩ ሁኔታ ለሽያጭ የተዘጋጁ እቃዎችን የማስጎብኘት መርሃ ግብር አከናውኗል። የድርጅቱ የቦርድ ሰብሳቢ አቶ አማኑ ገረመው በምርቃቱ ስነ ስርዓት ላይ ባደረጉት ንግግር ከኮሪደር ልማት ጋር ተያይዞ ተዘግተው በእድሳት ላይ የነበሩ መደብሮች ከበፊቱ በበለጠ ደንበኞችን ለማስተናገድ ምቹ መሆናቸውን ተናግረዋል። አቶ የማነ አክለውም ደንበኞች በአዲስ መልክ ስራ በጀመሩ መደብሮች መጥተው እንዲሸምቱም ጥሪ አቅርበዋል። ድርጅቱ አስተዋጽኦ ላበረከቱ ጡረተኞች የሽኝት መርሃ ግብር እያከናወነ ሲሆን የኢትሆፍ ዋና ስራ አስኪያጅ አቶ አክሊሉ አሰፋ በአሁኑ ወቅት በርካታ ጡረተኞች በኮንትራት ተቀጥረው እየሰሩ መሆኑን የገለጹ ሲሆን በቀጣይም ጡረተኞች በስፋት በድርጅቱ ስራ ላይ የሚሳተፉበት አሰራር እንደሚቀጥልም ገልጸዋል። በመርሃ ግብሩ ላይ ድርጅቱ እንደ ማንኛውም የንግድ ተቋም አሳለፍኳቸው ባላቸው የስራ ጊዜያት የተለያዩ ተግዳሮቶች እየገጠሙት እንዳመጣጣቸው መፍትሄ በመስጠት አሁን ያለበት ደረጃ ላይ መድረሱን ተገልጿል። በአሁኑ ወቅትም የብር የመግዛት አቅም መዳከም፣ የኑሮ ግሽበት፣ የባንኮች የማበደር አቅም መገደብ፣ የሰላም እጦትና የመሳሰሉት ከፊቱ ያሉ ተግዳሮቶች መሆናቸውን የገለጸው ድርጅቱ በተመሳሳይ የሚገጥሙን መልካም አጋጣሚዎችን በአግባቡ በመጠቀም ዘመን ተሻጋሪነቱን ለማስቀጠልና አቅሙን ለማጎልበት እንደሚሰራም ተገልጿል። አዲስ ፋና ጠቅላላ ሸቀጣሸቀጥና ሆቴሎች ንግድ አክሲዮን ማህበር ወይም ኢቶፍ በሸቀጣሸቀጥ ዘርፍ፣ በሆቴል ዘርፍ እንዲሁም በማምረቻ ዘርፍ ከ50 ዓመታት በላይ በመቆየት የንግድ ተወዳዳሪነቱን ከማስጠበቅ ጎን ለጎን ገበያን የማረጋጋትና ማህበራዊ ኃላፊነቱን በአግባቡ እየተወጣ የቆየ አንጋፋ የንግድ ተቋም መሆኑን ተገልጿል። የንግድና ቀጠናዊ ትስስር ሚኒስቴር ከእቃዎች የውጭ ንግድ ለማግኘት ካቀደው ውስጥ ከ1 ቢሊዮን ዶላር በላይ አለመሳካቱ ተገለጸ።
የንግድና ቀጠናዊ ትስስር ሚኒስቴር በተጠናቀቀው በጀት ዓመት ከእቃዎች የውጭ ንግድ 4.85 ቢሊዮን ዶላር ለማግኘት ቢያቅድም ማግኘት የቻለው 3.709 ቢሊዮን ዶላር ያህሉን መሆኑን አስታውቋል። የእቅዱን ወደ 1.14 ቢሊዮን ዶላር የሚሆነውን ገቢ ማግኘት አለመቻሉን የገለጸው ሚኒስቴሩ በ2017 በጀት ዓመት ከ5.1 ቢሊዮን ዶላር በላይ ገቢ ለማግኘት ርብርብ ይደረጋል ማለቱም ተሰምቷል። በ2016 በጀት ዓመት ከእቃዎች የውጭ ንግድ 4.85 ቢሊዮን ዶላር ለማግኘት ታቅዶ በተሰራው ስራ 3.709 ቢሊዮን ዶላር ገቢ ተገኝቷል ያለው ተቋሙ ገቢው ባለፈው በጀት ዓመት ከተገኘው 3.64 ቢሊዮን ዶላር ገቢ አንጻር ብልጫ አለው ማለቱን ካፒታል ዘግቧል። በንግድ ኢንዱስትሪና ኢንቨስትመንት ስራዎች ማስተዋወቅና ልማት ላይ የተሰማሩ አምስት የመንግስት ተቋማትን የመቆጣጠርና ስልጣን የተሰጠው የንግድና ቀጠናዊ ትስስር ሚኒስቴር እንደገለጸው በበጀት ዓመቱ ከተገኘው ገቢ የግብርናው ዘርፍ 76.43% በመያዝ ከፍተኛውን ድርሻ መያዙና ቀሪው ማኑፋክቸሪንግ፣ ማዕድን፣ ኤሌክትሪክና ከሌሎች ምርቶች የተገኘ ገቢ ነው ማለቱን ዘገባው አክሏል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 16 2016 የምሽቱ የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ እያልኩኝ ወደ አውደ ዜናችን ይመልሳችሁ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።